በ MW Records ተዘጋጅቶ የቀረበ ድንቅ የመጽሐፍ ትረካ መዘክረ ሕይወት።
የመዘክረ ሕይወት ቲዩብ ቤተሰቦች፣ በሀገር ውስጥም ከሀገር ውጭም ያላችሁ እንኳን ለብርሃነ ልደቱ በሰላምና በጤና አደረሳችሁ አደረሰን። በዓለ ልደቱ የሰላም፣ የፍቅር፣ የአንድነት ዘመን ወይም ደግሞ በዓል እንዲሆንልን አምላካችን እግዚአብሔር ይፍቀድልን። እንግዲህ ተከታታይ ትምህርታችን ጀምረናል። ክፍል 8 በመዘክረ ሕይወት በተከታታይ የምንሰጠው ትምህርት የበጎ ሕሊናን ትምህርት ነው የምንሰጠው። በጎ ሕሊና የኔ መጽሐፍ ሶስተኛ መጽሐፌ ነው። ስለዚህ በተከታታይ በትምህርት መልኩ በራሴ ዩቲዩብ እየተሰጠ ስለሆነ subscribe እንድታደርጉልኝ ለሌላውም እንዲተላለፍልኝ ስል አሳስባለሁ። ውድ ወገኖቼ ዛሬ የምንማረው ስምንተኛው ክፍል እምነትን ተስፋ ማድረግ በሚል ርዕስ ነው የምንማማረው። የሚያስተምረን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። Share፣ like፣ copy link በማድረግ subscribe በማድረግ እንድታግዙኝ እንድታበረቱኝ አብረን የምንማማርበት ገጽ ስለሆነ ሁላችሁንም አሳስባለሁ። እምነትን ተስፋ ማድረግ ነው የትምህርታችን ርዕስ። ማንኛውም ኦርቶዶክሳዊ ሰው እምነቱን ተስፋ በማድረግ በእግዚአብሔር ሁሉም ይቻላል ብሎ ቢሰማራ ከአይቻልምነት መንፈስ ይወጣል። ምክንያቱም ለሰው የማይቻል ለእግዚአብሔር ይቻላል ነውና። መጽሐፍ ቅዱሳችን እምነት መሰረት እንደሆነ ይነግረናል። እምነት መሰረት እንደሆነ ይነግረናል። እንዲያውም ነቢዩ ኢሳይያስ ሲገልጸው ነፍሴ ደስ የተሰኘችበት ምርጤ መንፈሴን በእርሱ ላይ አድርጌያለሁ የሚለው እግዚአብሔርን ስለማመን የተነገረ ቃል ነው። እንዲያውም ኢሳይያስ አስቀድሞ በሰፊው የተናገረው ስለ ነገረ ልደቱ ስለሆነ ዛሬ ስለ ነገረ ልደቱ ትንሽ እንማማራለን። የሚያስተምረን እግዚአብሔር የተመሰገነ ይሁን። እምነትን ተስፋ ማድረግ እንዴት ደስ ይላል መሰላችሁ! ለረጅም ጊዜ ያመኑትን ይወለዳል ከሰማይ ይወርዳል ብለው ያመኑትን እንደው መጽሐፍ ተጽፎላቸው ያመኑ አሉ። መጽሐፍ ሳይጻፍላቸው በቃል ብቻ ያመኑ አሉ። እንዲያውም ሰብአ ሰገል የሚባሉት ሰዎች በልደቱ በጌታችን በኢየሱስ ክርስቶስ ልደት እጅ መንሻ ይዘው የመጡ የወርቅ የእጅ መንሻ፣ የከርቤ እጅ መንሻ፣ የዕጣን የእጅ መንሻ ሊቃውንተ ቤተክርስቲያን እነዚህን ሶስቱን በትርጓሜ ወንጌል ያብራሯቸዋል። ወርቁ ለመንግስቱ፣ ከርቤው ለሞቱ፣ ዕጣኑ ለክህነቱ እያሉ ያብራሯቸዋል። ስለዚህ በማቴዎስ ወንጌል ምዕራፍ 2 ቁጥር 2 ላይ እነዚህ ሰዎች በቃል ብቻ የተነገራቸው አባታቸው ጀረደሽት የሚባለው በሰማይ ያለን ኮከብ እንዲህ አይነት ኮከብ ስታዩ ንጉሥ ክርስቶስ የሰማይና የምድር ንጉሥ ተወልዷል ማለት ነው፣ ገብሩለት በሚል በክታብ የተቀመጠ ባይሆንም እንዲሁ በወንዝ ዳር ሲመራመር ካየው መጽሐፍ ተመራማሪ ስለሆነ ጀረደሽት አባት ያበጀው ለልጅ ይበጀው እንደተባለ ወደ ሰማይ ሲያንጋጥጡ ለብዙ ዘመናት ኑረዋል። እምነት የሚባለው ይሄ ነው። ተስፋ ያደረጉት ይወለዳል ጌታ ነው። አባታቸው ያስተማረውን ይህንን ሐሳብ ይዘው በምሽት እየወጡ በረንዳ ላይ ወደ ሰማይ ሲያንጋጥጡ ኑረዋል። ከፍቅሩ የተነሳ እግዚአብሔርም ተገልጦላቸዋል። እግዚአብሔር ለዘላለም የተመሰገነ ይሁን። እግዚአብሔር በፍቅር ይገለጣል። እግዚአብሔር በፍቅር ይገለጣል ማለት ለሚሹት ለሚወዱት ለሚፈልጉት እግዚአብሔር ይገለጥላቸዋል። ታዲያ ኮከቡን ነበርና ተስፋ ያደረጉት ኮከቡ ወደ ተወለደው ንጉሥ፣ ወደ ሰማይና ወደ ምድር ንጉሥ ወደ ኢየሱስ ክርስቶስ ያደርሰናል ብለው ያሰቡት ተስፋ የሚያደረጉት ኮከቡን ነበረ። እንዲያውም ሊቃውንቱ በኮከብ እንዴት መራቸው ቢሉ ኮከብ ያመልኩ ስለነበረ የፋርስ ሰዎች ምልክቱን ኮከብ ያደርጉ ስለነበረ በወደዱት መሳብና ማስተማር እግዚአብሔር ልማዱ ነውና ኮከቡን መሪ አድርጎ ጌታ ወደ ተወለደበት በፍቅሩ ሳባቸው ይላል። በለመዱት በሚወዱት መሳብና ማስተማር እግዚአብሔር ልማዱ ነውና ይላሉ አባቶቻችን። የመራቸው ኮከብ ነው። ታዲያ ኮከብ ክብሩ በሰማይ ነው፣ እሱም በምሽት ነው ወይም ደግሞ በጨለማ ነው የሚያበራው። የኮከብ ልማዱ በሰማይ ነው እንጂ እንዴት በምድር መራቸው ቢሉ በለመዱት ለመሳብ ለነሱ በኮከብ መልኩ መራቸው እንጂ በኮከብ የተገለጸ መልአክ ነው ይሉታል ሊቃውንቱ። እንዲያውም ያ መልአክ መልአኩ ቅዱስ ዑራኤል ነው። ቅዱስ ዑራኤል መርቷቸዋል። ኮከብ ቢሆንማ ክብሩ በሰማይ ነው። ሰብአ ሰገል ግን ከሰው ጋር ሲጨመሩ በሰው ቁመት ልክ ወደ ታች ዝቅ እያለ ያ ኮከብ በኮከብ የተገለጠ መልአክ መልአኩ ዑራኤል ከሰው ለይቶ ወደ አሰቡበት መንገድ ይወስዳቸው ነበረ። እነሱም ተስፋ ያደረጉት ኮከቡን ነው። ታዲያ ኮከቡ እየመራቸው ጌታ ወደ ተወለደባት ወደ ቤተልሔም ወደ ኢየሩሳሌም ሲመጡ ለንጉሱ ለሄሮድስም የገለጹለት ይሄንን ነው። እኛ ኮከቡን አይተን መጣን ነው ያሉት። የተወለደው የአይሁድ ንጉሥ ወዴት ነው እያሉ ነው የመጡት። በቤተ መንግስት የሚወለድ መስሏቸው በቤተ መንግስት ጠይቀዋል። የአይሁድ ንጉሥ ደግሞ ሄሮድስ ነው። አንድም ሄሮድስ እንዲደነግጥ ነው ንጉሥ ብሎ የጠራው፣ ወይም ደግሞ አባቶቻችን ይህንን ስም ማዕከላዊ ስም ብለው ይጠሩታል። ንጉሥ የሚለውን ስም ላዕላዊ፣ ስም ማዕከላዊ፣ ስም ታህታዊ ሶስት ስሞች አሉ። መካከለኛውን ስም ግን እግዚአብሔር ገለጠላቸው ንጉሥ የሚለውን ይላል። እንግዲህ እግዚአብሔር በጥበቡ እንዴት አድርጎ እንዳመጣቸው ተመልከቱ። እምነታቸውን እንዴት እንደወደዱት እንዳከበሩት፣ የሚወዱትንና የሚናፍቁትን እግዚአብሔር እንዴት እንዳገናኛቸው እምነትን ተስፋ ማድረግ ተገቢ ነው። ሰው ተስፋ ከቆረጠ በምድር ላይ ባይኖር ይሻለዋል። ሰው ተስፋ ቢስ ከሆነ በምድር ላይ ምንም ነገር የለውም። ተስፋ ለረጅሙ ነገር ማድረሻ ሰፊ መንገድ ስለሆነ ያንን ተስፋ አድርገው ነው የመጡና የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን አይተን ወይም ኮከቡ እየመራን መጣን ነው ያሉት። ኮከቡ እየመራን መጣን ነው ያሉት። በኮከብ የመራበት ምክንያት፣ በምስራቅ የታየበት ምክንያት ብሩህ ሕግን ሰራሁላችሁ አዲስ ኪዳንን መሰረትኩላችሁ ይላሉ ሊቃውንተ ቤተ ክርስቲያን። ጽሩይ ይሉታል፣ ብሩህ ይሉታል። ግን እነሱ ኮከብ ስለሚያመልኩ በኮከብ መራቸው እንጂ በኮከብ የተገለጠውስ መልአኩ ዑራኤል ነው ይሉታል። ታዲያ ሲመጡ የተወለደው የአይሁድ ንጉሥ ወዴት ነው ሲል ማዕከላዊ ስም ገለጸላቸው። ማዕከላዊ ስም ንጉሱ እንዲደነግጥ፣ ነገስታቱ እንዲደነግጡ፣ ንጉስማ ከሆነ ንጉስን ሳይገድል አይነግስም ብለው ደነገጡ ይላሉ አባቶቻችን። እውነታቸውን ነው። ንጉስ በመንግስቱ ጎልማሳ በሚስቱ ሲመጡበት አይወድምና ንጉስማ ከሆነ ንጉስን ሳይገድል መንገስ አይችልም። ደግሞስ በአንድ ዙፋን፣ በአንድ ወንበር፣ በአንድ ሀገር፣ በአንድ ከተማ፣ በአንድ ስልጣን ሁለት ንጉስ እንዴት ይነግሳል? በማለት ይደነግጥ ዘንድ መካከለኛውን ስም እግዚአብሔር ገለጸላቸው ለሰብአ ሰገል። ለፍቅሩ ይሳሱና ሰብአ ሰገል፣ ለማየት ይጓጉ ነበርና ሰብአ ሰገል። ልክ ቅዱስ ዮሐንስና ወንድሙ ያዕቆብ ጌታን ለማየት እንደሚጓጉ ወይም ደግሞ ስልጣን እንዲሰጣቸው በቀኝና በግራው ሆነው እንዲያመሰግኑት ወይም እንዲያገለግሉ በእናታቸው በኩል ይለምኑ ነበርና እናታቸውም መጥታ ለልጆቼ ስልጣን ስጣቸው በቀኝ በግራ ሆነው ያገልግሉ ስትል አንቺ ሴት የምትለምኚውን አታውቂም በማለት እጅግ ልባቸውን ተመልክቶ በኋላ የምስጢር ሐዋርያት አድርጎ ወደ ደብረ ታቦር ተራራ ወስዷቸዋልና ለፍቅሩ የሚሳሱትን እግዚአብሔር በዚህ መልኩ ያስተምራቸዋል። ቅዱስ ጴጥሮስም አይሁንብህ፣ በእኔ ይሁን በአንተ የሚመጣው ሞት እኔ ልቀበል እያለ ለፍቅሩ ይጓጓ ነበርና የምስጢር ሐዋርያ አድርጎታል። ሙሴም አንተን ማየት እሻለሁ ሲል የሰው ልጅ አይቶኝ በሕይወት መኖር አይችልምና ጀርባዬን እንጂ ፊቴን ለማየት አትሻ ሲል ጀርባ ያለውን ቀዳማዊ ነው። ፊቴ የሚል ደግሞ ጌታ ከባሕርይ አባቱ ከአብ ተወልዶ ሲመጣ በዛ ይገለጠለታልና ፊቴን አታይም ጀርባዬን ታያለህ ብሎ በኋላ ስወለድ ብሎ ነግሮት ነበርና ኤልያስም ነቢዩ እንደዚህ እግዚአብሔርን ለማየት ይፈልግ ነበርና የወደዱትን ወይም ደግሞ እግዚአብሔርን ለማየት የፈለጉትን ኤልያስን ከብሔረ ሕያዋን አምጥቶ ሙሴን ከመቃብር አውጥቶ ሁለቱን ሐዋርያት ወንድማማቾቹን ያዕቆብንና ዮሐንስን ከ12ቱ ሐዋርያት ለይቶ ሊቀ ሐዋርያት ቅዱስ ጴጥሮስንም አብሮ ወስዶ በታቦር ተራራ ምስጢሩን ገልጦላቸዋልና በወደዱት ማስተማር የፈለጉትን መገለጽ የእግዚአብሔር ልማዱ ስለሆነ ይህንን ስምም ስም ማዕከላዊ የሚለውን ገልጾላቸዋል ለሰብአ ሰገል። ስም ላዕላዊ ማለት ወይም ላዕላዊ ስም ማለት የተወለደው አምላክ ወዴት ነው እያሉ ቢመጡ ኖሮ አይሁዶች ይስቁባቸዋል። ደግሞ አምላክ ይወለዳል እንዴ? ቢወለድስ ዘመን የተቆጠረልን ትንቢት የተነገረልን መጻሕፍት ያሉን እኛ ነን እንጂ እኛ ሳናውቅ እናንተ ግሩዛን አልተገረዛችሁም፣ እንዴት ተገለጸላችሁ? በምን ሕግ አወቃችሁት? ይሏቸዋል፣ ይስቁባቸዋልና እግዚአብሔር የገለጠላቸው ስም ማዕከላዊ የሚለውን ነው። የተወለደው ሕፃን ወዴት ነው ብለው እንዳይመጡ በአንድ ሌሊት በአንድ ቀን ስንት ሕፃናት ተወልደው ስንት ሕፃናት ይሞታሉ፣ እናንተስ የተወለደው ሕፃን ትላላችሁን? ሞኞች ናችሁ ብለው ትምህርታቸውን እንዳይቀበሉ እግዚአብሔር የገለጸላቸው ሕፃንም አምላክም የሚለውን ስም ሳይሆን ንጉሥ የሚለውን ነው። ስም ታሕታዊ ማለት ሕፃን የሚለው ነው። ስም ላዕላዊ ማለት አምላክ የሚለው ነው። ስም ማዕከላዊ ንጉሥ የሚለውን ነው። ስለዚህ የተወለደው የአይሁድ ንጉሥ ወዴት አለ እያሉ ነው ሰብአ ሰገል የመጡ። ሄሮድስ ግን በጥንቃቄ ዕድሜውን እንዲያውቅ ሊገለው እንዲፈልግ ስለሚፈልግ ያ ኮከብ ጌታ ወደ ተወለደበት ወደ ቤተልሔም ዋሻ ወስዷቸዋል። ቤተልሔም ዋሻ ላይ ሲደርሱ ሰግደውለታል። ወርቁንም ዕጣኑንም ከርቤውንም ሰጥተውታል። የሳባ ነገስታት የእጅ መንሻውን ይዘው ያመጣሉ እንደተባለው ነገስተ ሳባ ወአረብ ገአዳ ያመጽኡ እንደተባለ የአረብና የሳባ ነገስታት ሳባ ኢትዮጵያ፣ ኢትዮጵያዊት ሳባ፣ ንግስተ ሳባ፣ የሳባና የአረብ ነገስታት የእጅ መንሻ ያመጡለታል እንደተባለ ለጌታችን ለኢየሱስ ክርስቶስ ወድቀው ሰግደው ሰጥተውታል። እመቤታችን ድንግል ማርያምም ካላት ጥቂት የገብስ ዱቄት ሰጥታቸዋለች። ሀገራቸው እስከሚደርሱ ድረስ ሳያልቅባቸው ያቺ በረከቱ ናቸው እየበሉ ተመልሰዋል። በሦስት ነገስታት ሰራዊት የሚመራ እጅግ ብዙ እልፍ ሰራዊት ነበረ ከፋርስ ሀገር የመጣው። የጥበብ ሰዎች ይባላሉ። ሰብአ ሰገል ማለት የጥበብ ሰዎች። ሜልኩ፣ በዲዳስፋ፣ ማንቱ ሲማር በሚባሉ በሦስት ነገስታት የሚመራ ነበረ ሰራዊቱ። ስለዚህ ጌታችን ኢየሱስ ክርስቶስ ሲወለድ የእጅ መንሻ ይዘውለታል። ተስፋ ያደረጉት እምነት ክርስቶስን አሳይቷቸዋል። ዕድሜ ልካቸውን ወደ ሰማይ እያንጋጠጡ የክርስቶስን መወለድ በኮከቡ አማካኝነት ይናፍቁና ይጠብቁ የነበሩ ሰብአ ሰገል ልደቱን አይተው ተባርከው ሰግደውለታል። ለዚህ እምነት መሰረት ነው፣ ላለሙት ዓላማ ያደርሳልና እምነታችን መሰረት አድርገን፣ እምነት መሰረት ስለሆነ፣ መሰረቱ ደግሞ ክርስቶስ ስለሆነ፣ ኢየሱስ ክርስቶስ ስለሆነ፣ አንድ ሃይማኖት የተባለው ኢየሱስ ክርስቶስ ስለሆነ፣ አንዲት ጥምቀት የተባለች ኢየሱስ ክርስቶስ ስለሆነ፣ አንድ እግዚአብሔር የተባለ እርሱም እናምንበት ዘንድ ከሰማይ በታች የተሰጠን የአብ የባህሪው ልጁ ብለን የምናምነው መድኃኔ ዓለም ኢየሱስ ክርስቶስ ተሰቅሎ ተገርፎ ተወግቶ ለእኛ ቤዛ የሆነን፣ ምድር ባዶ ስለነበረች ተረግማም ስለነበረች እርግማኗን ሊያድስ ሕይወት ሊሰጣት የመጣ፣ ዓለም መካን ስለሆነች ሕይወት ሊሰጣት የመጣ ጌታ መድኃኔ ዓለም ስለሆነ ሰብአ ሰገል ልደቱን አይተዋል። እግዚአብሔር የተመሰገነ ይሁን። በሚወዱት መሳብና ማስተማር ልማዱ ነውና፣ ልማዱ ነውና። በዚህ መሰረት እምነትን መሰረት አድርጎ መጠበቅ፣ እምነትን መሰረት አድርጎ መጠበቅ ማለት ከእግዚአብሔር ጋር ጸንቶ መኖር ማለት ነው። እስከ መጨረሻው የጸና እሱ ይድናል ብሎ የተናገረለትም ጌታ ስለሆነ በሃይማኖታችን ጸንተን እግዚአብሔርን አመስግነን ሰብአ ሰገል ጌታ ሲወለድ እንዳዩ ሁሉ እኛም የምንናፍቃትን መንግሥተ ሰማያት እንድናይ በፍቅሩ ኑረው እግዚአብሔር ፍቅሩን እንደገለጸላቸው ሁሉ እኛም በእምነት ኑረን እግዚአብሔር ፍቅሩን አንድነቱን እንዲገልጽልን ፈቃዱ ይሁን። ያስተማረን እግዚአብሔር፣ የመከረን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። Subscribe፣ like በማድረግ መዘክረ ሕይወት ቲዩብን ለሁሉም እንድታዳርሱና ይህንን ተከታታይ ትምህርት እንድንማማር ለማሳሰብ እወዳለሁ። መልካም የልደት በዓል፣ መልካም በዓል በሀገር ውጭም ከሀገር ውስጥም ያላችሁ መልካም በዓል ይሁንላችሁ ላለው አመሰግናለሁ። ይህ መዘክረ ሕይወት ቲዩብ
በ MW Records ተዘጋጅቶ የቀረበ ድንቅ የመጽሐፍ ትረካ መዘክረ ሕይወት።